ላላገኝሽ እናቴ ላላይሽ ላትመለሽ ርቀሽኝ ሄደሽ ትዝ አትበይኝ አትናፍቂኝ እባክሽ፣ ትዝ አትበይኝ አትናፍቂኝ እባክሽ። ይሻላል እምዬ፣ ይሻላል እናቴ፣ ይሻላል እምዬ፣ ይሻላል እናቴ፣ ስናፍቅሽ ኖሬ ሳላይሽ መቅረቴ ከንቱ ሆኖ ቀረ ድካሜ ልፋቴ። ስናፍቅሽ ኖሬ ሳላይሽ መቅረቴ ከንቱ ሆኖ ቀረ ድካሜ ልፋቴ።
ግን እስከ ዛሬ ራሴ ጋር አልነበርኩም። ለዛ ነው ማለት ነው ስልክ ያላነሳሁት። ራሴን መቋቋም አቅቶ የነበረ ምንም ማድረግ አልችልም። ግን የሰው ልጅ ደግሞ እህል ውሃ እያለ ይቆማል። ከባድ ነው። በስደት የቤተሰብ ሞት መስማት ከቶም የእናትን ማለት ነው፣ ያኔ ከቶም የእናትን ሞት ማለት ነው። እሱንም በስልክ ነው የሰማሁት አረብ ቤት። ስለዚህ ራሴ ጋር አልነበርኩም። ለዛ ነው ማለት ነው ስልክ ያላነሳሁት። ሁላችሁንም እኔን ለማጥናናት፣ እኔን ለማበሸር፣ አላህ ይሶብርሽ ለማለት ነው። ሁሉም ይገባኛል። ግን ስልክ ስላላነሳሁ ሁላችሁንም ይቅርታ ብያለሁ። በውስጥም ጥፋችሁልኛል፣ በኢሞም በሁሉም ቦታ message ይደርሰኛል። ግን አየዋለሁ message ኡን፣ ግን መመለስ አልቻልኩም። በቃ ሰውነቴ መቋቋም ነበር ያቃተኝ። ለዛ ነው ማለት ነው ውድ ጓደኞቼ። እና የምታውቁም አላችሁ የማታውቁም፣ እንግዲህ እናት በስደት ዓለም እሱም በናፍቆት እንዴት ተንገላታሁኝ እናቴን ታጣ ብዙ ነገር ነው የተሰማኝ ማለት አልቅሶ አይወጣ። በስደት ላይ እኔ በስደት ላይ ወንድሜን አጣሁ። እዚህ ቁጭ ብዬ እናቴም ታማ ነበረ። የኔ ውድ እናት አላህ ጀነት አልፈርድ ይወፍቅሽ ማለት ነው። ዳድዬ ወይኔ እናት ምንም ማድረግ አልችልም። እና ከዛ ነው ስልክ ያላነሳሁት። ኢንሻአላህ መልስላችኋለሁ message ኣችሁን። ያው ሰውነቴ ጋር አልነበርኩም፣ ምክንያቱም በስልክ ነው የሰማሁት። ትሰማ ደንግጬም ወድቄም ነበረ። ያው ሆስፒታልም ገብቼ ነበረ። አልሐምዱሊላህ። አሁን ግን ሰው እህል ውሃ እያለ ሰው ቁሞ ይሄዳል። የሞተ ቀረ እንጂ ሰው ቁሞ ይሄዳል ማለት ነው። እኔ እናቴ ትድንልኛለች ብዬ ብዙ ነገር ለፍቼ ነበረ፣ ብዙ ነገር፣ ነገር ግን ዲናም ነበረ። ሀገርም እገባለሁ ብዬ ተነስቼ ነበረ ለአረፋ ውሎ በሳምንቱ ሻህር ሀጅ፣ ያኔ ሀጅ በ15 ቀኑ ማለት ነው። ሀጀኛ እንዴት ተበተነ። እኛ ያለነው መካ ነው። እኔ ያለሁት መካ ስለሆነ ከዛ ሀጀኛ እንዴት ተመለሰ ሊገባ መንገድ ምናምን ሲለቀቅ ልገባ እንዳሰብኩኝ እናቴ በጎ እየሆነችልኝ ሄደች። ተዛሬ ነገ በጎ እየሆነ ትታሪ እናቴ መቼም ዲያነችልኝ ልመጣ ነው ትል ዲናለኝ። ሐምሌ ነው ክረምት ነው አሁን ሀላስ እሷ እኮ በጎ እየሆነ ነው መስከረም ላይ ድረሽ ምናምን ትለኝ በቃ ደስተኛ አልነበርኩ።
ሐምሌና ነሐሴን ለመጨረስ 10 አመት ነበር የሆነብኝ ማለት ነው። መስከረም አንዲት ሌላ ሀገር እገባለሁ ብዬ፣ ምክንያቱም እናቴን በጎ ሆናልኝ ነበረ። ነገር ግን ለድሞ አላህ አዲኖ እኔንም እንዲያላት በአንድ ቀን እፍና አድርጎ እናቴን ወሰደብኝ አላህ። ምንም ማድረግ አልችልም። ታላህ ጋርም አልጣላም። የእሱ ናት፣ እሱ ነው የከለቃት፣ እሱ ነው የወሰዳት። ነገር ግን እናቴን ሳላያት እንደናፈኳት እናቴ ሄደችብኝ። ምንም ማድረግ አልችልም። እና ውድ ጓደኞቼ message ላይም አስቀምጬ ነበረ። ሁላችሁም እናትሽን አላህ ይረህማት አብሽር ይላላችሁኝ፣ አላህ ይበሽራችሁ። የቤተሰቦቻችሁን በኸይር በደስታ አላህ ያገናኛችሁ። የቤተሰብን ሞት በስደት ላይ አላህ እንዳያሰማችሁ ሁላችሁም ዱአ አድርጉ። በቃ በስደት ላይ ከቶም ቤተሰብ ከቶም እናት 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 በስደት ላይ እናትሽ ሞተች ሲባል ምን ያህል ነው? በቃ መሬቱም ሰማዩም እንደዚህ ነው ክድን የሚለው ማለት ነው። ገባችሁ? መሬቱም ሰማዩም ክድን፣ ጨለማ ይሆን ምን ይሁን አላውቅም። በቃ እኔ ደሜ ነው የቆመው ማለት ነው። ገባችሁ? እኔ 4 ሰዓት ነው የምደውለው። እኛ አካባቢ ኔትወርክ የለም፣ በብር ነው። 4 ሰዓት ነው በቃ ተኝቼም ብንንትል እናቴን በቃ በዚህ ዞር ስል እናቴ ናት የምመጣው። በዚህ ዞር ስል እንቅልፍ አልተኛም ነበረ ማለት ነው። ከዛ እያደር በጎ እየሆነች ነው የመጣችው። ነገር ግን አላምንም ነበረ። ደውዬ በጎ ናት ድናለች ሲሉ አላምናቸውም። እናቴን ታወራት ደህና ነኝ ትለኛለች። ዳድየዋ እንዴት ነች ስላት አሁንም እኮ ድኛለሁ ትለኛለች። አበቃ ነፍሴ ደህና ናት እያለኝ ነፍሴ አይቀበለኝም ማለት ነው። በቃ እሺ ልና እነሱ ጋር እያወራሁ ደስ ይለኝና ስልኩን ተዘጋሁት። በኋላ ደግሞ ሰውነቴን ራስ በራሴ በቃ እናቴ ውሸታቸውን ነው፣ እናቴ እኔ እንዲያልሰጋ ብላ ነው ድኛለሁ የምትለኝ እውነት ነው ብዬ በቃ ራሴ በራሴ እጠይቀዋለሁ። አሁንም ደግሞ ቆየት ብዬ እደውላለሁ። እንዴት ናት አሁን ተሰዓትስ እንዴት ናት? ደህና ናት፣ ተኝታለች። እንቅልፍ ነው ወለምን እንቅልፍ ነው ይሉኛል። እሺ አቀስቅሷል፣ እዘጋለሁ ስልኬን። ነገር ግን አሁን እናቴ ተሞተች ወዲህ ኢትዮጵያ መደወል አስጠላኝ። ደውዬ እናቴን ሰላም አለይኩም አልላቸውም። እናቴን ድምፅ ተሰማሁ በኋላ ነው አሰላሙ አለይኩም እላቸው ነበረ። ዛሬ ግን በቃ እናት እናት ላለለው ሰው አዝን ነበረ። ነገር ግን እኔም እናቴ ሄደችብኝ ታላያት እናቴን እና ሁላችሁንም ላጽናናችሁኝ፣ message ለጻፋችሁልኝ፣ ለደወላችሁልኝ ሁላችሁንም እጅግ አድርጌ አመሰግናለሁ። ይገባኛል፣ ስልክ አለማንሳቴ ራሴ ጋር አልነበርኩም፣ ሰውነቴ ጋር አልነበርኩም። ለዛ ነው ያው ይቅርታ ብያለሁ ስልክ አለማንሳቴም ለሌላ ሳይሆን በቃ ራሴ ጋር አልነበርኩም። 24 ሰዓት ማልቀስ ነው በቃ ሰውነቴ ስለተረበሸ ለዛ ነው ያው ይቅርታ ብያለሁ ሁላችሁንም። እና በሰዎቻችሁ ጋር አላህ በኸይር ያገናኛችሁ። ከቶም የእናትን ሞት አላህ አያሰማችሁ። እኔ እዚህ ቁጭ ብዬ አረብ ሀገር እናቴን አጣሁ፣ ወንድሜን ድንገት አጣሁ። እናቴም ዲና ነበር፣ ድንገት ነው ያጣኋት እናቴንም። ነገር ግን ፊታማ ነበረ፣ በጎ ሆና ነበረ። ነገር ግን በ2 ቀን ነው በቃ ቅዳሜ ትንሽ አመማት፣ እሁድ ትንሽ፣ ሰኞ ትንሽ፣ ማስገኘ ዕለት ትደውል በጣም አሟታል። ዳድየዋ እንዴት ነች ስላት ትንሽ ነው ቃሏን ያሰማችኝ። ነገር ግን ሮብ ዕለት ተጠዋቱ 3 ሰዓት ላይ ወደ አኼራ ሄደች እናቴ ማለት ነው። ገብታችኋል? እኔ ማስገኘ ዕለት በቃ ቅውስ አልኩኝ። በር ያልሄጅ ድኛለች ሲሉኝ ከርመው ዛሬ ደግሞ እንዴት አመማት? ምን አበላችሁብኝ እናቴ ምን ሆነች? መድኃኒቷ ምን ሆነ እላለሁ። ለካ እሷ አላህ ሱብሃነሁ ወተዓላ አውቀን ነው ያዲያ እናት። አንቺም ልጆችሽን እንደናፈቅሽ ነው የምከጂ፣ ልጆችሽም እንደናፈቁሽ ነው ብሎ አላህ ውስድ ያረጋት። ምንም ማድረግ አልችልም።
ባለቅስም ፊቴንም ባጠፋ ነፍሴንም ላወጣት ብል እናቴ የለችም፣ አትመጣም። ራሴን ብቻ ጎዳሁኝ እንጂ ምንም ነገር ያረኩት ነገር የለኝም። አላህ የሶብሩን ውሃም እንዲያጠጣኝ ሁላችሁም ዱአ አድርጉልኝ። አላህ ሱብሃነሁ ወተዓላ ሁሉም ነገር ለኸይር ነው። ውድ ጓደኞቼ በሌላ ጊዜ ደግሞ እመጣለሁ ማለት ነው። ውድ ጓደኞቼ እና ሁላችሁንም ሰላም ብያችኋለሁ። ላጽናናችሁ ሁላችሁንም ጀዛኩሙላህ ኸይር ብያለሁ። ያው እስከ ዛሬ እንደነገርኳችሁ ነው እንግዲህ እናቴን ማጣሁ። ከእንግዲህ በኋላ ሀገርን ብገባ ደስተኛ አይደለሁም። እኔ አገሬ ገብቼ እናቴ ጋር እደሳለሁ ብዬ ብዙ አላማ ነበረኝ። ነገር ግን አላማዬን ሁላ ጠፋብኝ። ቀኑ ጨለመብኝ፣ ሌቱም ቀኑም ጨለመብኝ። እንቅልፍ ሸለብ አድርጎ ወሰድ ያደረገኝ እናቴ ናት። እናቴ ትናፍቀኛለች። በየደቂቃው ትደውል አሎ የምትለኝ ጆሮዬ ላይ ነው የሚመጣው። በቃ እናቴ ናፍቆቷን አልቻልኩትም ማለት ነው። እናቴን 24 ሰዓት ነው የማወራት። ነገር ግን ዛሬ ወዲያ አኬራ ሄደችብኝ። ከየት ነው የማገኛት? እናቴ አላህ ጀነተል ፊርደውስ ይወፍቅሽ ዳድየዋ፣ ቀብርሽን ኑር ያርግልሽ የኔ እናት። ምንም ማድረግ አልችልም። ስደተኛ ልጆችሽም አልቻሉልሽም። አላህ ለእኛም ጥናቱን ይስጠን የኔ እናት። እና ሁላችሁንም ሰላም እያለሁ ውድ ጓደኞቼ ኢንሻአላህ በሌላ ቪዲዮ እመጣላችኋለሁ። ሰላም ሁኑልኝ የኔ።